አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 6 በዚች ዕለት አባ መቃርስ ካልዕ አርፏል። ይህ ቅዱስ መቃርዮስ መቃርስ መቃሬም ይባላል። ትርጉሙ በሦስትም መንገድ አይለወጥም። ምክንያቱም ስርወ ቃሉ በዮናኒ ልሳን ብፁዕ፣ ንዑድ፣ ክቡር ማለት ነውና። ከስሙ ቀጥሎ ካልዕ ወይንም ሁለተኛው፣ አንዳንዴ ደግሞ እስክንድርያዊ እየተባለ ይጠራል። ካልዕ ሁለተኛ የሚባለው ከቀዳማዊ ታላቁ መቃርስ ለመለየት ሲሆን፣ እስክንድሪያ ደግሞ ተወልዶ ያደገበት ሀገር በመሆኗ ነው። አባ መቃርስ በአራተኛው መቶ ክፍለ ዘመን የነበረ ገዳማዊ ጻድቅና ትሩፈ ምግባር ነው። በዓለም ለ40 ዓመታት ሲኖር እንደ ሕጉ ፈጣሪውን ደስ ያሰኘ ሰው ነው። ጻድቃን እንደ ከዋክብት በበዙበት በዛ ዘመን የታላቁ መቃርስ ዜና ሰምቷልና ይህችን ክፉ ዓለም ከነግሳንግሷ ንቆ በረሃ ገብቷል። እንደሚገባ ሥርዓተ ገዳምን ጠብቆ ለአበው ታዝዞ በጾም በጸሎት በትሕትና በስግደት ተጠምዶ ቢያገኘው ፈጣሪው አከበረው። በዛን ጊዜም ለታላቁ ገዳም አስቄጥስ መናንያን አበምኔት ሊሆን መረጡት። እርሱም እረኝነትን ያውቃልና በጎቹ ወይንም መነኮሳትን በተኩላው ወይንም ሰይጣን ይጠበቁ ዘንድ ብዙ ተጋ። ከብቃቱም የተነሳ ሳያስታጉል ሳይበላ ሳይጠጣና ሳይቀምስ እስከ 40 ቀን ይጸልይ ነበር። ከብቃቱም የተነሳ ሳያስታጉል ሳይበላ ሳይጠጣና ሳይቀመጥ እስከ 40 ቀን ይጸልይ ነበር። ሲጸልይ ደግሞ በልቡ እየተቃጠለ በፍቅረ ክርስቶስ ነበርና አጋንንት ይርዱለት ነበር። እርሱ ጸሎት ሲጀምርም በገዳሙ ዙሪያ ያሉ አጋንንት እየጮሁ ይሸሹ ነበር። ከተጋድሎው ጽናትና ከትሕትናው ብዛት የተነሳ ያዩት ትዕቢተኞች ሁሉ ይገሰጹ ነበር። በዘመኑ ብዙ ታምራትንም ሰርቷል። አንድ ቀን በበዓቱ ሳለ ጅብ መጥታ ተማጸነችው። አብረዋት ወደ ዋሻው ቢሄዱ ልጆቿ በሙሉ ዓይነ ስውራን ሆነው አገኟቸው። እርሱም ወደ መሬት ምራቁን እትፍ ብለው በጭቃ ለውሰው ቢቀቧቸው የሁሉም ዓይኖች በሩላቸው። ስለ ውለታቸውም ጅብ የበግ ቆዳ እየጎተተች አምጥታ ሰጣቸው። ወይንም ከሰው ልጅ በቀር እንስሳት ውለታዋን አይረሳምና። ቅዱስ መቃርስም ለወትሮው ባዶ መሬት ወይንም አፈር ላይ ይተኛ ነበር የነበረው። ከዛ ቀን በኋላ በአጎዛ ወይንም ቆዳ ላይ የሚተኛ ሆኗል። በሀገሩ እስክንድሪያም ለ2 ዓመታት ዝናብ በመጥፋቱ ሕዝቡ ተጨንቆ ነበርና ናልን ሲሉ መልእክት ላኩበት። እርሱ መጥቶ ቢጸልይም መብረቅ የቀላቀለ ዝናብ ጣለ። ዝናቡም ያለማቆም ለ2 ቀናት በመዝነቡ ሕዝቡ ፈርቶ አባታችን ስለ ኃጢአታችን እንዳንጠፋ ለምንልን አሉት። እርሱም በጸሎት በፈጣሪው ኃይል እንደወደዱት ዝናቡ አቆመላቸው። የአባ መቃርስን ዜና ሕይወት ተናግሮ መጨረስ የማይታሰብ ነው። ይሁን እንጂ አንድ ነገር እንጨምር። ብዙዎቻችን የጌታችንን ሥጋና ደም አንቀበልም። ያከበርነውና የፈራነው አስመስለን ኃጢአትን ለመጥገብ ቦታ ወይንም አጋጣሚ ስለምንፈልግ፣ በተቃራኒው ደግሞ አንዳንዶቻችን መለኮት የተዋሃደውን የጌታ ሥጋ ደም እንደ ተርታ ነገር ያለ ጥንቃቄ ስንቀበል ይታያል። ሁለቱም ግን ስህተት ነው። ፈርተን ስለ ራቅን በፍርድ ቀን ማምለጥ አንችልም። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይለናል ዮሐንስ በወንጌሉ ምዕራፍ 6 ከቁጥር 52። በድፍረት ለምንቀበለው ሥጋ እሳት ሆኖ እንዳይበላን ደሙም ባህር ሆኖ እንዳያሰጥመን ልናከብረው ይገባል። ሳይገባው ከጌታ ሥጋ ደም የተቀበለ የጌታ ሥጋ ዕዳ አለበት ይለናል አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27። ታዲያ ለሁላችን የሚሻለው ንስሐ ገብቶ በፍርሃት ሆኖ መቁረቡ ነው። ወደ ቀድሞ ነገራችን እንመለስና አባ መቃርስ ወደ በረሃ እንደገባ ሥጋ ወደሙን ተቀብሎ ነበር። ቅዱሱ ይህንን እያሰበ ለ60 ዓመታት ምራቁን ሳይተፋ ኖሯል። ለዚህ አይደል አበው ብታከብሩት ያከብሯችኋል ያሉት። ሊቃውንቱ ይህንን ሲያደንቁ ኢታስተማስልዎ ለቁርባን ከመ ኅብስት ራቆ አኮኑ ሥጋ መለኮት ዘይትላጸቆ መቃርዮስ አብ በየቁርባን ለአጠይቆ ድኅረ ተወከፍ ባሚን እንበለ ያብን አፍቆ መጠነ ዓመታት 60 ይትፋ ምራቆ ብለዋል። ቅዱስ መቃርስም በ100 ዓመቱ በአምስተኛው መቶ ክፍለ ዘመን በመጀመሪያው አካባቢ በዚች ቀን አርፈዋል። ጌታችን ከክብሩ ከበረከቱ አይለየን። ግንቦት 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ መቃርስ ገዳማዊ፣ እናታችን ቅድስት ሰሎሜ ኢትዮጵያዊት፣ አባ ይስሐቅ ጻድቅ፣ ቅድስት ዱላዲጊና አራት ሴቶች ልጆቿ ሰማዕታት፣ ቅዱስ ዳናንዮስ ሰማዕት፣ ቅዱስ ዳናስዮስ ሰማዕት፣ ቅዱስ በንደላኦስ ሰማዕት የታላቁ የስድሮስ አባት። አባ አሞን ጻድቅ ጵጵስናን አልፈልግም ብሎ የሸሸ አባት። ወርኃዊ በዓላት፦ ቅድስት ደብረ ቁስቋም፣ አባታችን አዳም እናታችን ሔዋን፣ አባታችን ኖህና እናታችን አይክል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከ ስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና፣ ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 54 እስከ 56። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።